ደብሮኛል፣ በጣም ከፍቶኛል። በጣም ብቸኝነት፣ ባዶነት እየተሰማኝ ነው እና በሆነ ባልሆነው ዝም ብሎ ይከፋኛል። አንዳንዴ ዝም ብዬ አለቅሳለሁ፣ ዝም ብዬ ማለት ነው።
ዛሬ እንግዲህ ከመሸ ሀይሚ በአዲስ ቪዲዮ መታ ነበርና እኔ እውነት ለመናገር ምሽት ላይ ነው አሁን ያየዋት። ከኔትም ውጭ ነበርኩኝና ድንግጥ ነው ያልኩ እያለቀሰች በጣም ከፍቷት በጣም አዝና በጣም ችግር ውስጥ እንደሆነች እና በቃ ድብር ብሏት እንደነበረ እንግዲህ ቪዲዮ ሰርታለች ማለት ነው። ብዙ ዩቱበሮችም እንዲሁ የእሷን ሀሳብ ተከትለው እየሰሩ ይገኛሉ ማለት ነው። ሀሳባቸውን እየገለጹ ማለት ነው። እንግዲህ ሀይሚ ለምንድን ነው የከፋት? ሀይሚ በምን ምክንያት ነው የከፋት የሚለውንም የራሴን ሀሳቤን አስቀምጣለሁ ማለት ነው። በመጀመሪያ ግን ሀይሚዬ አይክፋሽ፣ ሁሉም ነገር ከልክ አያልፍም። እንግዲህ ፈጣሪ በህይወታችን ስንኖር ብዙ ፈተናዎች ይገጥሙናል። እነዚያን ፈተና ደግሞ ማለፍ እንግዲህ የእግዚአብሔር ፈቃድ ነውና የሰው ልጅ ሆኖ የማይፈተን የለም። ፈተናዎች በብዙ ጎዳናዎች ይገጥሙናል እና አይዞሽ የኔ ውድ፣ በየትኛውም አጋጣሚ ለሚገጥምሽ ፈተና በማዘን በመተገዝ በማልቀስ ሳይሆን በመጸለይ በመጽናናት ነው ማለፍ ያለብሽ ብዬ ነው የማስበው። እንግዲህ ዛሬ ሀይሚ ማለት ነው እና እኔ እንደተረዳሁት እንደተሰማኝ ከሆነ ሁላችንም የምናውቀው አንድ ችግር አለ ማለት ነው። በተደጋጋሚ የሚከሰት አንድ ችግር አለ። እሱንም እነግራችኋለሁ ማለት ነው። እና እንግዲህ ሀይሚ ላይ ያየሁት በራሴ ማለት ነው። እንግዲህ ሀይሚ ያው ብሩክን አፍቅረው ነው ፍቅሯን ስላልተቀበላት ስላልተረዳትም ነው የተባለም ነው። እኔ ግን ይሄን አይደለም የምቀበለው ማለት ነው። ሀይሚ በእርግጥ ብሩክን ትወደዋለች፣ ይወዳታል። ስለዚህ ዛሬ ግን እኔ ከሀይሚ ላይ ያየሁትና ያነበብኩትን እኔ ራሴም የማውቀው እንግዲህ ምንም ይሁን ምን ብዙ ጊዜ ማለት ነው ብዙ ጊዜ በጣም ችግር የሚገጥማቸው ምንም ይሁን በፈተና ውስጥ የሚገቡ የሚገኙ ያን ፈተና አንዱን ሲወጡት አንዱን አንዱን ሲወጡት አንዱን የሚሆነው ምንድን ነው ብላችሁ ከጠየቃችሁኝ ዛሬ ሀይሚ የመጣችበት ጉዳይ ብዬ የማስበው በአብርሽና በሩታ ነው። እኔ እሱን ነው የምል እንጂ ሀይሚ ብሩክን ስለወደደችው ሚዲያ ላይ መታ እንደዚህ ፍቅሬን አልቀበለኛ ብላ ታለቅሳለች ብዬ እኔ በፍጹም አላስብም። ምክንያቱም እሷ ራሷን የምታቅ ጥንቅቅ ያለች ጎበዝና ጠንካራ ናት እንጂ በሚዲያ ወጥታ ብሩክን ስላፈቀረችው ብሩክ ፍቅሯን ስላልተቀበላት መታ እንደዚህ ታለቅሳለች ወይም ይሄን እንዲህ ትላለች የሚል ሀሳብ አይኖረኝም። ይሄ የራሴ ሀሳብ ነውና እሷ ብቻ ማለት እሷ ብቻ ሳትሆን ሁላችንም እያነጋገረን ያለው ሰሞኑን ማለት ነው የአብርሽና የሩታ ረዘም ያለ ቪዲዮ እየተሰራ still ዛሬ ሁላ በጣም በችግር ላይ እንደተለያዩ አይታችኋል። የእነ አብርሽ ቪዲዮ ማለት ነው። እና እኔ የሀይሚንም ስሰራ የእነሱንም ስሰራ የሀይሚን ስሰራ የእነሱ ይቀራል፣ የእነሱን ስሰራ የሀይሚ ይቀራል። እና ትናንትናም እንዲሁ ሰርቼ ነበር በእነ አብርሽ። ስለዚህ ዛሬ ሀይሚን እንደዚህ ያስጨነቃት በጣም ያስከፋት ብዬ የማስበው የአብርሽና የሩታ ጉዳይ ነው ይመስለኛል። እንደዛ ነው የማስበው። ደግሞም ነው አብርሽ ሲከፋው ሩታ ሲከፋት ሀይሚ ይከፋታል በጣም በጣም ብዙ ጊዜ ማለት ነው። እና እንግዲህ እያያችሁ ነው አብርሽና ሩታ ያሉበትን ሁኔታ በጣም በጣም እኔ እንጃ ምን እንደምል አላቅም። Prank ነው እንዳልልም እጅግ በጣም የሚያስጠላ ነገር ነው እየታየ ያለው። እንግዲህ ዳኒ ከሩታ ጋር ግንኙነት አለኝ ብሎ እንግዲህ ባመጣው ጉዳይ ዛሬስ ጭራሽ እንዲያውም ማስጠንቀቂያ ሲሰጥ ነው የነበረ እና እኔ በጣም እየገረመኝ ነው ያለ በጣም ማለት ነው። እና የፈለገ ነገር ቢሆን አብርሽና ሩታ ታዋቂ ዩቱበሮች ናቸው እና እንደው ምናልባት እንደው ይሄ prank ከሆነ እየሰሩት ያለ ምን አለ በሌላ ነገር ቢሰሩ። እነሱ እኮ ሌላ ቪዲዮ ቢሰሩ በሌላ idea ቢመጡ በጣም ይታይላቸዋል። ግን ደግሞ አሁን ዳኒ እያለ ያለው በቃ እውነቴን ነው ሩታ እውነቱን ካልተናገረች እኔ እውነቱን በዝርዝር አስረዳለሁ ብሎ ዛሬ እንዲሁም ተናግሯል። ከእሷ ጋር የነበረውን ግንኙነት በምን ጉዳይ እንደሆነ የሩታም እንግዲህ እንደሚያወሩ ምን እንደሚሉ ያው ማለት አምና ካልተቀበለች እኔ አሁንም በዝርዝር አወጣለሁ እያለ ዳኒ እየፎከረ ነው። ለምን አታምንም? ለምን ትዋሻለች? ሩታ እኔንም ህዝቡንም ዋሽታለች። ያለፈ ታሪክ ቢሆንም እኔ በዝርዝር አወጣለሁ እያለ ይገኛል ዳኒ ማለት ነው። እና ሩታም ይሄንን ነገር ያው አምናለች። ያመነችው ምንድነው? አብረው እንደሚያወሩ፣ ጓደኛዋ እንደነበር፣ ነገር ግን በፍጹም የፍቅር ግንኙነት እንደሌላቸው አስረግጣ ሩታ ተናግራለች ማለት ነው። ስለዚህ ሀይሚ ይመስለኛል ደሟም ነው የሚያስለቅሳት፣ የሚያስጨንቃት ፈተና ውስጥ ሁልጊዜም በእነሱ ወንድሟ ሲጨነቅ፣ ወንድሟ ሲከፋው ሀይሚን አይከፋትም እንዴ? እውነቷን ነው። ሰሞኑን ትንሽ ፍዝዝ ብላለች። ግን ፍዝዝ ብትልም ያው ትናንትና በብሩክ ልደት ላይ መልካም መልእክቶችን አስተላልፋለች ማለት ነው። በጣም ወሳኝ ነገሮችን ነው ለእሷ ያስተላለፈች፣ የፊቷ ትንሽ እንትን ቢልም ማለት ነው። እና አሁን እኔ እንደውም ሩት ሀይሚ ቪዲዮ ላይ ስለ እነ አብርሽ በፍጹም አልጽፍም ማለት ነው። እነ አብርሽ እንደዚህ ሆኑ፣ ለምንድን ነው እንደዚህ የሚሆኑ? ያንቺ ወንድም አይደል? በፍጹም አንድ ቀን ጽፌ አላቅም። መጻፍ ያለብኝን ሄጄ የምጽፍ ያው ከነ አብርሽ ቪዲዮ ላይ ነው አስተያየቴን ማለት ነው። እና ስለዚህ እኔ እንደማስበው እንዳሰብኩትም ሀይሚ እንትን ብሩክን አፍቅረው የፍቅር ጥያቄ አቅርባለት ወይም በሱ ፍቅር ወድቃ ነው እንዴ እንደዚህ የምታለቅሰው? ኧረ አይመስለኝም፣ በፍጹም አይመስለኝም። እንዴ ችግር ውስጥ ነኝ ነው ያለች እኮ፣ ችግር ውስጥ ነኝ ነው ያለች። ለወንዶች ከምነግር፣ ለብሩክ ከምነግር፣ ለሙቢ ከምናገር ሴት ጓደኛ ይረዳል እና ለሴት ጓደኛ እስኪ ነይ ልበላትና ቢቀለኝ ላናግራት ብላ ለእሷ ነው የነገረቻት፣ ለማዩ ማለት ነው እንጂ ያን ያክል ይሄን ያክል ድረስ ብሩክን አፍቅራ እንደዚህ በፍቅር ወድቃ ተጎድታ እያለቀሰች ነው ማለት አይቻልም። እኔ በራሴ ይሄንን አልቀበልም ማለት ነው። ምክንያቱም በጣም የሚያስጨንቃት prank ም ይሁን ምንም ይሁን በጣም የሚያስጨንቃት social media ላይ በቃ መነጋገሪያ የሆነው ማን ነው? አብርሽና ሩታ ናቸው። እንግዲህ ሰሞኑን በምታዩት ማለት ነው። እና ዛሬ የተሰራው ቪዲዮ እኔ በጣም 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 ነው የገረመኝም ያስጠላኝም ማለት ነው ይሄን አብርሽ። ምክንያቱም ሁልጊዜ አብርሽም እንደተናደደ ሩታ አንገቷን እንደደፋች በቃ የሚሰራው ቪዲዮ በጣም ነው የሚያስጠላው እና እጅግ በጣም ስም እየጠፋ በጣም እና በሱ ነው ብዬ ነው የማስበው። እንግዲህ ሀይሚዬ ብሩክን ትወደዋለች፣ አልፎም ልታፈቅረውም ትችላለች፣ ታፈቅረውም አለች። ብሩክም ይወዳታል፣ ያፈቅራታል። ስለዚህ ግን በዚህ ልክ እንደዚህ በሚዲያ መታ ብሩክን ስላፈቀረች የምታለቅሳለች ብዬ አላስብም። ለምን ሀይሚ በጣም ጠንካራ ጎበዝና even እንኳን ብታፈቅረው እንደዚህ በሚዲያ መታ እንደዚህ ትናገራለች ብዬ አልጠብቅም። እና አይደለምም ደግሞ በወንድሟ ነው፣ በወንድሟ በአብርሽ ነው እንደዚህ እየተጨነቀች ያለችው። ችግር ውስጥ ነኝ እኮ ነው ያለችው። ችግር ውስጥ ነኝ፣ አንዱን ሳልፈው አንዱን፣ አንዱን ሳልፈው አንዱን ማለቷ በአብርሽ ጉዳይ ነው ብዬ ነው የማስበው። እና ውድ ቤተሰቦች ሀይሚዬ እንግዲህ አይዞሽ፣ ሁሉም ነገር ለበጎ ነው። ሁሉም ነገር ይስተካከላል። የአብርሽና የሩታም ሁሉም ነገር ወደ መልካም ይመጣል፣ ይስተካከላል። ይኸው ሚዲያ ስለሆነ ምንም ማድረግ አይቻልም። እንግዲህ አይዞሽ፣ አንቺ ጠንካራ አይደለሽ እንዴ? ማልቀስ መተከዝ የለም፣ መጸለይ ብቻ ነው። ደግሞ ምንም አይሆንም፣ ይስተካከላል። የአብርሽና የሩታም ማለት ነው። ያው ምንም ቢሆን አብርሽና ሩታ አይለያዩም የፈለገ ቢሆን ማለት ነው። እና ዳኒም እኮ እንግዲህ ያለፈ ታሪክ አለኝ ነው የሚል እና እሱም ደግሞ ወይም prank ሊሆን ይችላል አይታወቅም። እኔ ራሱ ይሄ ነው ብዬ መናገር አልችልም የእነ አብርሽም ማለት ነው። ብቻ ግን አብርሽና ሩታ በፍጹም አይለያዩም። አንቺም አይዞሽ፣ ለራስሽም ለህይወትሽም ለትምህርትሽም አስቢ። እንደዚህ አትተክሽ፣ አታልቅሽ፣ መጸለይ ነው እንጂ ማልቀስ መተ።